الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የነቢያችን ዓለይሂ ሰላቱ ወሰላም ወዳጆች፣ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ዊላዳ፣ ስለ አወላለዳቸውና አስተዳደጋቸው ቂሳ የጀመርነውን ኪታብ ሚን መውሊድ አልጃሚዕ አልማኒዕ ከተባለው ኪታብ ላይ ቀጣዩን ክፍል ኢንሻአላህ እናቀርባለን። በትኩረት እንከታተል፣ እናዳምጥ። ምን ይላሉ ሙአሊፉ ስለ ነቢያችን ዓለይሂ ሰላቱ ወሰላም ውልደትና እድገት ሲናገሩ? ሐሊመቱ ሳዕድያ ያለችውን አንስተው ነበር። ከዚያ በኋላ አስከትለው ሐሊማ እንዲህ አለች ይላሉ። ወካነ ሰለላሁ ዐለይሂ ወሰለም የሺቡ ፊል የውሚ ሸባበ ሰቢይ ፊ ሸህር። ነቢያችን ዓለይሂ ሰላቱ ወሰላም በቀን አንድ ልጅ በወር የሚያድገውን ያክል እድገት ነበር የሚያሳዩት። የእኛ ነቢይ ዓለይሂ ሰላቱ ወሰላም አንድ ልጅ በወር የሚያሳየውን ለውጥ እድገት፣ እሳቸው ግን በቀን ውስጥ ያንን ለውጥ ያሳዩ ነበረ። በጣም ያድጉ ነበረ። ሱብሓነላህ፣ አስተዳደጋቸው ፈጣን ነበር። ወየሺቡ ፊ ሸህሪ ሸባበ ሰቢይ ፊ ሰነ። እንዲሁም ደግሞ በወር ውስጥ አንድ ልጅ በአንድ ዓመት ውስጥ የሚያመጣውን ያክል ለውጥ እሳቸው በወር ውስጥ አምጥተው ይታዩ ነበረ። ፈበለገ ሰነተይህ ወሁወ ጉላሙን ጀፍሩን። 2 ዓመት ሲሞላቸው ነቢያችን ዓለይሂ ሰላቱ ወሰላም ተሸክላቸው፣ ቅርጻቸው፣ መጠናቸው ሲታይ ግን እንደ ታዳጊ ልጅ 6 ዓመት 7 ዓመት የሞላው ልጅ ይመስሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ቃለት ፈቀዲምና ዐላ ኡሚሂ። ከዚያ ነቢዩን ዓለይሂ ሰላቱ ወሰላም ይዘን ወደ እናቱ ዘንድ መጣን። በተለምዶ እስከ 2 ዓመት ድረስ ነው አጥቢዎች ልጅን የሚያጠቡት። ከገጠራማው ክፍል ይመጡና ወደ መካ ወደ ከተሞች መጥተው ልጆችን ይወስዱና እዚያ ለ2 ዓመት ያክል ያጠቡና ከዚያ ይመልሳሉና ሐሊማም 2 ዓመት የሞላው ጊዜ ይዘነው መጣን ለእናትየው ልንሰጥ ይላሉ። ቃለት ሐሊማ ፈቀዲምና ዐላ ኡሚሂ፣ ወደ እናቱ ዘንድ መጣንና ፈቁልቱ ለሃ፣ እኔ ብዬ አልኳት። ወቃለ ለሃ አቡሁ፣ እንዲሁም ደግሞ አባቱም ያው በጡት ያው የሚገናኙት ማለት ነው፣ የጡት አባት እንደሚባለው ሐሊማ የነቢዩ ዓለይሂ ሰላቱ ወሰላም አጥቢ ስለነበረች እናታቸው ነች። እንግዲህ የጡት እናት ነች። ባለቤቷም ደግሞ አባታቸው ይሆናል ማለት ነው። እና እኔም አባቱም ለአሚና ብለን አልናት፣ ሩዲ ዐለይነ ብኒ፣ ይህን ልጄን እባክሽ መልሽልን፣ ይዘነው እንመለስ፣ ፍቀጅልን። ፈልነርጂዕ ቢሂ፣ ወደ ነበርንበት ከተማ ወደ ገጠራችን ይዘነው እንሂድ። ፈኢና ነኽሻ ዐለይሂ ወባአ መካ። እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ካገኙ በኋላ ህይወታቸው ሁሉ ተቀይሯል። ሱብሓነላህ፣ ነቢዩ ላይ ያላቸው ተዓሉቅ የልብ መንጠልጠል በጣም ጠንክሮባቸዋል። ነቢዩ በጣም ወደዋቸዋልና እባክሽ ይህን ልጅ ይዘነው እንመለስ፣ ፍቀጅልን፣ ትንሽ እኛ ጋር ይቆይ። ለምን መካ ውስጥ ያለ ወባ ተላላፊ በሽታ ተስቦ እንዳያገኘው እንፈራለንና እንውሰደው ፍቀጅልን አሏቸው ለአሚና። ቃለት ወነሕኑ አظኑ ሸይእን ብሂ ሚማ ረአይና ሚን በረከቲሂ። ያኒ እኛ ደግሞ ለዚህ ልጅ በጣም ምንሳሳ ልጆች ነን። አظኑ ሸይ ያኒ አብኸል ማለት ነው። በጣም እንሳሳለታለን ከማንም በላይ። ምክንያቱም ያየነው በረካ ከሳቸው ዓለይሂ ሰላቱ ወሰላም የተገኘው ትልቅ በረካ ስለነበር ከዚህ ልጅ ያየነው በረካ በጣም ትልቅ ስለሆነ ብዙ ኸይራትን ስላየን እንሳሳለታለን፣ እንንሰፈስፍለታለንና እባክሽ ፍቀጅልን ይዘነው እንሂድ ይሏቸዋል አሚና። ቃለት ሐሊማ ፈለም ነዘል ያኒ ኑሊሑ ዐለይሃ ማለት ነው። አሚናን ከመጨቅጨቅ አልተወገድንም፣ እባክሽ እባክሽ እያልን ስንለምን ስንለምን ሐታ ቃለት ኢርጂዓ ብሂ፣ መጨረሻ ላይ እሺ እንግዲያውስ በቃ ውሰዱት አለችን። ፈረጃዕና ብሂ፣ ይዘነው መጣን ወደ ገጠራችን። ፈመከሰ ዒንደና ሸህረይን። እንግዲህ ነቢዩን ነው ዓለይሂ ሰላቱ ወሰላም ከኛ ጋር 2 ወር ያክል ቆዩ ነቢዩ ዓለይሂ ሰላቱ ወሰላም። ቃለት ፈበይና ሁወ የልዓቡ ወአኹሁ ኸልፈ ልቡዩት የርዓያኒ በህመን ለና። ልጅ ሆነው ነቢዩ ዓለይሂ ሰላቱ ወሰላም 2 ወር እንዳለፈ፣ 2 ወር ያክል ከኛ ጋር ከቆዩ በኋላ፣ እንግዲህ 2 ዓመት ከ2 ወራቸው ነው፣ ከወንድማቸው ጋር፣ ከነቢዩ ወንድም ያኒ የጡት ወንድማቸው ማለት ነው፣ እና ከእሱ ጋር ከቤት ኋላ ከቤታችን ጀርባ አካባቢ ትንሽ ፍየሎችን የረዓያኒ በህመን ትንሽ ፍየሎችን እየጠበቁ እያለ የእኛ ፍየሎች ነበሩ። እንግዲህ በ2 ዓመት ከ2 ወር እድሜያቸው ላይ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከወንድማቸው ጋር ሆነው እዚያ የነ ሐሊማን ፍየሎች እያገዱ ነበረ። ኢዝ ጃአና አኹሁ የሽተድ፣ ድንገት ወንድሙ በጣም እየሮጠ፣ የሽተድ ያኒ የርኩድ፣ እየሮጠ ወደኛ መጣ። ፈቃለ ሊ ወሊአቢህ፣ ለእኔና ለአባቱ ብሎ አለን፣ አድሪካ አኺል ቁረሽይ፣ አረ ይሄንን ቁረሽይ ወንድሜን ድረሱለት ብሎ አለን። ቀድ ጃአሁ ረጁላኒ ፈአድጀዓሁ ወሸቃ በጥነህ፣ ሁለት ሰዎች መጥተው አስተኝተውት በጀርባው አጋድመውት ሆዱን ደረቱን ሰንጥቀውታል ብሎ አለን። ፈኸረጅና ነሽተድ፣ እየሮጥን ተከታትለን ወጣን ትላለች ሐሊማ። ፈንተሀይና ኢለይህ ወሁወ ቃኢሙን ሙንተቂዑን ለውኑህ፣ ከዚያ የደረስን ጊዜ እሱ ጋር ስንደርስ ቆሞ አገኘ ነው። ፊቱ ግን ገርጥቶ ነበረ፣ ነጥቶ ነበር፣ ተለውጦ ነበረ ፊቱ። ፈዕተነቀሁ አቡሁ ወዕተነቅቱሁ፣ አባቱ ሄዶ ጥምጥም አለበት፣ እኔም አቀፍኩት ትላለች ሐሊማ። ሱመ ቁልና አይ ቡነይ፣ ከዚያ ምን ሆንክ አንተ ልጅ ሆይ ብዬ ያልኩት፣ አባቱም እንደዚህ ያለው። ቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? አታኒ ረጁላን ዐለይሂማ ቲያቡን ቢድ፣ ሁለት ሰዎች ወደ እኔ መጡ፣ ነጫጭ ልብስ የለበሱ ናቸው። ፈአድጃዓኒ፣ ከዚያ በጀርባዬ አስተኙኝ፣ አጋደሙኝ። ሱመ ሸቃ በጥኒ፣ ከዚያ ደረቴን ሰነጠቁት። ፈወላሂ ማ አድሪ ማ ሰነዓ፣ በአላህ እምላለሁ ምን እንደሰሩ አላውቅም ብለው አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ወካነ ረጁላኒ መለከይን አሐዱሁማ ጅብሪሉ ዓለይሂ ሰላም። እነዚህ ሁለቶቹ ሰዎች የተባሉት ሁለት መላኢካዎች ነበሩ። አንደኛው ሰይዱና ጅብሪል ዓለይሂ ሰላም ነበሩ። ወካነ ዓለይሂማ ቲያቡ በያድ፣ ነጫጭ ልብሶችን ለብሰው ነበር የመጡት። ፈአተያ ቢጠስትን ሚን ዘሀቢን፣ የወርቅ በወርቅ የተሰራ ድስት ነገር ይዘው መጡ። ፈአኸዘሁ ጅብሪሉ ፈሰራዐሁ፣ ጅብሪል ዓለይሂ ሰላም እሳቸውን ነቢዩን ዓለይሂ ሰላቱ ወሰላም ወስደው በጀርባቸው አስተኟቸው። ፈሸቀ በጥነህ፣ ፈሰራዐሁ ሲባል ጣሏቸው ማለት ሳይሆን አስተኟቸው፣ በሪፍቅ ነው። በጀርባቸው አስተኟቸው። ፈሸቀ በጥነሁ፣ ሆዳቸውን ያኒ ደረታቸውን ሰንጥቀው፣ ዐን ቀልቢሂ፣ በልባቸው አቅጣጫ በኩል፣ ፈስተኽረጀ ሚንሁ ዐለቀተን ሰውዳእ፣ ጥቁር የሆነ የረጋ ደም ከልባቸው ውስጥ አወጡ። ከነቢዩ ዓለይሂ ሰላቱ ወሰላም ልብ ውስጥ ማለት ነው። ይሄ ዐለቃ ሰውዳ ምንድን ነው ይባላል? በተለምዶ ሸይጣን በሱ በኩል ነው ገብቶ የሚወሰውሰው ሰውን። ሰዎችን መወስወስ ሲፈልግ በዚያ በኩል ነው መግቢያው ይባላል። هذا الشيء الذي بواسطته في العادة يوسوس الشيطان، يعني ሸይጣን በሱ በኩል ነው ገብቶ ሰውን የሚወሰውሰው። ታዲያ ይህንን ያደረጉት ለምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ልጅ ሆነው ለምን ይህ ተደረገ ሲባል زيادة على عصمته ነው። በቃ ሸይጣን እሳቸው መወስወስ እንደማይችል ማረጋገጫ፣ ውስጣቸው ገብቶ ሊወሰውስ እንደማይችል፣ ማዕሱም እንደሆኑ፣ ነቢያችን ዓለይሂ ሰላቱ ወሰላም ጥብቅ እንደሆኑ ይህንን ማረጋገጫ ነው። ልባቸው ተሰንጥቆ ያቺ ሐዙ ሸይጣን የሚባለው የሸይጣን ድርሻ ወይም እሱ የሚገባበት ተብሎ የሚታወቀውን ያንን የረጋ ዓለቃ ያንን አውጥተው ጣሉት። ፈጠረሐሃ ወቃለ ሃዛ ሐዙ ሸይጣን ሚንክ፣ ይሄ ካንተ ከማንኛውም ሰው ልጅ ላይ የሚገኘው የሸይጣን ፋንታ ነው። ያኒ እንዳያወሰውስህ፣ አንተ ውስጥ ሸይጣን እንዳይገባ ያ መግቢያው ተጥሏል ማለት ነው፣ ውስጥ ልብህ ውስጥ ያለው ነገር።
ثم غسلا بطنه وقلبه ከዚያ በኋላ ሆዳቸውንም ደረታቸውን ልባቸውን አጠቡት። ثم أعاد قلبه في مكانه سبحان الله። ከዚያ ልባቸውን እንግዲህ አውጥተው ነው ያንን አድርገው መልሰው እንደገና ልባቸውን ነቢዩን ዓለይሂ ሰላቱ ወሰላም ልባቸውን መልሰው ቦታው ላይ ያስቀመጡት። ثم أعاد قلبه في مكانه يعني ሰይዱና ጅብሪል ናቸው ዓለይሂ ሰላም። ወለአመ ሸቅ ያን ስንጥቅ እንግዲህ ሰንጥቀው ነበር ልባቸውን ያወጡት። ከዚያ ያን ቦታ እንደገና ተመልሶ ሙተላኢም እንዲሆን ማለትም እንዲጣበቅ አደረጉት። ሱብሓነላህ ምልክት ነበረ። ثم قال أحدهما للآخر زنه بمئة من أمته። ከዚያ አንደኛቸው ለአንደኛቸው ምን አለ? እስኪ በ100 ከኡመቶች ውስጥ በ100 ሰው መዝነው ብሎ አለው። ፈወዘናሁ ቢሂም ያኒ ከዚያ በኋላ በዚያ በ100 ከኡመታቸው 100 ሰው በአንድ ሚዛን ላይ እሳቸው ደግሞ በአንድ ቦታ ላይ ተደርገው በአንደኛው ቦታ ላይ ተደርገው ሲመዝኑ ነቢዩ ዓለይሂ ሰላቱ ወሰላም መዘኑ። ثم قال دعه يعني فوزناه بهم فوزنهم ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ሚዛኑን የደፉት ማለት ነው። ثم قال ይህ መለክ ምን አለ? دعه ተወው በቃ ፈለው ወዘንተሁ ቢኡመቲሂ ለወዘነሃ እንኳን 100 ሰው አይደለም ከኡመታቸው 100 ሰው አይደለም ኡመታቸውን በጠቅላላ ሰብስበህ በአንድ ሚዛን ላይ አድርገህ እሳቸውን አንድ ሚዛን ላይ ብታረጋቸውም እሳቸው ነው የሚደፉት። ሱብሓነላህ ሚዛን ነው የሚደፉት። ነቢዩ ዓለይሂ ሰላቱ ወሰላም ማንም ይደርስባቸው አይደሉምና ሱብሓነላህ። ቃለት ሐሊማ ፈሕተመልናሁ ወረጀዕና ቢሂ ምን አለች ሐሊማ? ከዚያ ይዘናቸው ተመለስን። ወረጀዕና ቢሂ ቃለት የቁሉ አቡሁ ያ ሐሊማ ማ አራ ሃዛ ልጉላመ ኢላ ቀድ ኡሲብ ፈንጠሊቂ ፈልነሩደሁ ኢላ አህሊሂ ቀብለ አን የዝሀረ ቢሂ ማ ነተኸወፉ ዐለይህ። ባለቤቷ ምን አላት ለሐሊማ? አንቺ ሐሊማ ሆይ እኔ ይሄ ልጅ የሆን ነገር ሳያገኘው አይቀርም ብዬ እፈራለሁ፣ ያኒ እፈራለሁ የሆን ነገር አግኝቶት ይሆናል ብዬ። ፈንጠሊቂ እንሂድ እስኪ ተነሽና እንሂድ፣ ፈልነሩደሁ ኢላ አህሊሂ ወደ ቤተሰቦቹን መልሰው ለእናቱ መልሰን እንስጥ፣ ለእናቱ እናስረክብ ይህን ልጅ። ቀብለ አን የዝሀረ ቢሂ ማ ነተኸወፉ ዐለይህ ይሆን ነገር አግኝቶት ከሆነ ያ የምንፈራው ነገር ከመውጣቱ በፊት ከመታየቱ በፊት ይፋ ከመሆኑ በፊት እንውሰድና ለእናቱን መልስላት ብሎ አላት። ቃለት ፈረጀዕና ቢሂ ከዚያ እሳቸውን ይዘን ወደ መካ መጣን ወደ እናቱ። ፈቃለት ማ የሩድኩማ ቢሂ ወቀድ ኩንቱማ ሐሪሰይን ዐለይህ። እንዲህ ምንድነው ለምንድነው ልትመልሱልኝ የቻላችሁት? ያኔ እንግዲህ ከ2 ወር በፊት ነው፣ ይሄ ረጅም ጊዜ አይደለም። ያኔ ስትመጡ በጣም ጉጉት ነበራችሁ ከእናንተ ጋር እንዲሆንላችሁ ልጄ። አሁን ምን አግኝቷችሁ ነው እንደዚህ ቸኩላችሁ ተመልሳችሁ የምትመልሱት ብለው አሏቸው አሚና። ቃለት ሐሊማ ምን ትላለች? ፈቁልቱ ላ ወላህ ኢና ከፈልናሁ ወአደይና አልሐቀ አለዚ የጂቡ ዐለይና ፊህ ሱመ ተኸወፍና አልአሕዳሰ ዐለይህ። መንገር አልፈለገችም ሐሊማ። ምን አለች ሐሊማ? ወላሂ አለች እኛ እንግዲህ ከፋላውን ኃላፊነቱን ወስደን ቆይተናል፣ ሐቁንም ደግሞ ተወጥተናል። ዋጅብ የሆነብንን የተስማማነውን ያክል በግዴታነት ልናደርገው የሚገባንን አድርገናል። ثم ተኸወፍና አልአሕዳሰ ዐለይህ አንዳንድ ነገሮች ካጋጠሙት ብለን ደግሞ ፈራንለትና ለዛ ነው የምንመልሰው ብላ አለች። ፈቁልና የኩኑ ፊ አህሊሂ ምን አስብን በቃ ከቤተሰቡ ጋር ቢሆን ይሻላል ብለን አስበን ነው ያመጣ ነው ብላ ስትል ፈቃለት ኡሙሁ አሚና ምን አሉ? ወላሂ ማ ዛከ ቢኩማ ወላሂ አሉ አሚና በአላህ እምላለሁ ይሄ እንደዚህ አስቸኩሎ የመለሳችሁ ነገር ይሄ ነገር አይደለም፣ ይሄ አይደለም እንደዚህ አጣድፏችሁ እንድትመልሱልኝ ያደረጋችሁ የሆነ ነገርማ አግኝቷችኋል። ፈአኽቢራኒ ኸበረኩማ ወኸበረህ እናንተንና እሱን ያጋጠመውን ነገር ንገሩኝ፣ ምን እንዳጋጠመው እውነቱን ንገሩኝ። ፈወላሂ ማ ዛለት ቢና ሐታ አኽበርናሃ ቢኸበሪህ። ሐሊማ ምን ትላለች? ወላሂ አለች በቃ እኛ ለመሸፋፈን እንሞክራለን። እሷ ግን ችክ አለችብንና አሚና መጨረሻ ላይ ኸበሩን ነገርናት። ሐታ አኽበርናሃ ቢኸበሪሂ፣ እንዲህ እንዲህ ነገር ገጥሞ ነው፣ እንዲህ ሆነው እያለ ከወንድሙ ጋር ፍየል እየጠበቁ እያለ ከቤታችን ጀርባ ሁለት ሰዎች መጥተው እንዲህ አድርገው ልቡን ሰንጥቀው እንደዚህ ያደረጉት፣ ይህ ነገር ስላጋጠመ ፈርተን ነው ብለው አሏት። ቃለት አሚና ምን አሉ? ፈተኸወፍቱ ማ ዐለይህ፣ ልጄ ላይ ፈራችሁለት፣ ያኔ እሱን አደጋ ይገጥመዋል፣ የሆነ ነገር ይገጥመዋል ብላችሁ ፈራችሁ። ከላ፣ በፍጹም ይሄ አይሆንም። ወላሂ በአላህ ምላለሁ አሉ አሚና፣ ኢነ ሊብኒ ሃዛ ሸእነን፣ ይሄ ልጅ እኮ በጣም ትልቅ ጉዳይ ወይም ደግሞ ትልቅ ደረጃ ያለው ልጅ እኮ ነው። ቀላል ልጅ እንዳይመስላችሁ የኔ ልጅ እኮ። ኢነ ሊብኒ ሃዛ ሸእነን፣ ለእኔ ልጅማ በጣም ትልቅ እጣ አለው፣ በጣም ትልቅ ነገር ነው የሚጠብቀው እኮ። አላ ኡኽቢሩኩማ ዐንህ፣ ስለ ልጄ ማንነት ልንገራችሁን አሏቸው አሚና። إني حملت به فلم أر حملا قط كان أخف ولا أعظم بركة منه። እኔ حملت به እሱን ይህን ልጄን ያረገዝኩኝ ጊዜ لم أر حملا قط كان أخف ولا أعظم بركة منه፣ እንደዚህ አይነት እርግዝና ቀላልና በረካው የበዛ እርግዝና አይቼ አላቅም። ثم رأيت نورا كأنه شهاب خرج مني حين وضعته أضاءت لي أعناق الإبل ببصرى። እንደገና ደግሞ የወለድኩት ጊዜ ደግሞ ልክ ስወልደው ከልጄ ጋር አብሮ የወጣ ትልቅ ብርሃን ነበር። ሺሃብ የሚያበራ ትልቅ ብርሃን ወጣ እንደ ችቦ ያለ። أضاءت لي أعناق الإبل ببصرى። ቡስራ የተባለው ሻም ሀገር ውስጥ፣ ቡስራ ሻም ነው። ሻም ሀገር ውስጥ የሚገኘው ቡስራ የተባለው ከተማ እዚያ ላይ ያሉ ግመሎች፣ እዚያ ምድር ላይ ያሉ ግመሎች አንገቶቻቸው ታዩኝ። ሱብሓነላህ። ይሄ ኑር ሲያበራ እዛ ያሉ ግመሎች ላይ ቡስራ ከተማ ውስጥ ያሉ ግመሎች አንገታቸው ላይ አብርቶባቸው አይቼ ነበረ። ثم وضعته فما وقع كما يقع الصبيان፣ ስወልደው ልጅ እንደሚወድቀው አይደለም የወደቀው። وقع واضعا يديه بالأرض፣ እጁን እኮ መሬት ላይ አሳርፎ ነው የወጣው። ሱብሓነላህ። رافعا رأسه إلى السماء፣ ራሱን ደግሞ ወደ ሰማይ ቀና አድርጎ። دعاه والحقا بشأنكما፣ በቃ ተውትና እኔ ጋር ሂዱ፣ እናንተ ወደ ጉዳያችሁ ሂዱ ብላለችን ትላለች ሐሊማ አሳዕድያ። الصلاة والسلام عليك يا رسول الله، الصلاة والسلام عليك يا نبي الله، الصلاة والسلام عليك يا حبيب الله، الصلاة والسلام عليك يا خاتم رسل الله، الصلاة والسلام عليكم يا أنبياء الله أجمعين. ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን የቀረውን ክፍል እንቀጥላለን። አብራችሁን ቆዩ።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة، الصلاة عليك يا زين.
اللهم صل وسلم على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل إبراهيم إنك حميد مجيد. وبسبب نعمة ولادته عليه الصلاة والسلام دأب المسلمون على الاحتفال بمولده من قرون وقرون شكرا لله عز وجل على هذه العطية الكريمة والنعمة العظيمة. ነቢያችን ዓለይሂ ሰላቱ ወሰላም በመወለዳቸው ምክንያት ይህ መወለዳቸው ትልቅ የሆነ ኒዕማ ስለሆነ ሙስሊሞች የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ቀን ያከብራሉ። ሚን ቁሩንን ወቁሩን፣ በጣም ከረጅም ክፍለ ዘመናት ጀምሮ እስካሁንም ድረስ ሹክረን ሊላሂ ዐዘ ወጀል አላሁ ስብሓነሁ ወተዓላን ለማመስገን ሲሉ ዐላ ሃዚህ ልዓጥየት ልከሪማ ለዚህ ትልቅ የሆነ ለተከበረ ስጦታ ወኒዕመት ልዓዚማ ለከበደ ለሆነ ኒዕማ ጸጋ يحتفل المسلمون بولادة رسول الله صلى الله عليه وسلم ሙስሊሞች የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ያከብራሉ። ኩለ ዓሚን በየዓመቱ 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 የዊላዳቸው ቀን ይደሳሉ። እንደሳቸው ያለ ትልቅ ኒዕማ የለምና። ፊ ወቅት መውሊዲሂ የዓመታቸውን የዊላዳቸውን ዓመት ሁሌ እየጠበቁ ከማ ረወ ልኢማሙ ነሳኢይ አነ ነቢየ ሰለላሁ ዐለይሂ ወሰለም ሰጀደ ፊ ሷድ ወቃለ ሰጀደሃ ዳውድ ተውበህ ወነስጁዱሃ ሹክራ። አልኢማሙ ነሳኢይ ረሒመሁላህ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ሱረቱ ሷድን ቀርተው ስጁድ አደረጉ። የስጁድ ቦታው ላይ ስጁድ አደረጉና ወቃል ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሰጀደሃ ዳውድ ተውበህ፣ ዳውድ ዓለይሂ ሰላም ለተውበታቸው ነው ስጁድ ያደረጉት። ወነስጁዱሃ ሹክራ፣ እኛ ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ ለዳውድ ተውበታቸውን ስለተቀበላቸው አላህን ለማመስገን ብለን ስጁድ እናደርጋለን። ሱብሓነላህ፣ ያዕኒ ኑንሺኡ ጣዓተን ሹክረን ሊላሂ ተዓላ ዓላ ሃዚህ ኒዕማ፣ ለዚህ ጸጋ አላህ ለዳውድ ዓለይሂ ሰላም ለሰጣቸው ውለታ እሱን ለማመስገን ስንል እኛ ስጁድ እናደርጋለን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈሃዛ ልሐዲሱ አስሉን የዱሉ ዐላ ኢሕዳት ጣዓቲ ሹክረን ሊላሂ ተዓላ ዐላ ኒዕመትን ሰለፈት፣ ላለፈ ለሆነ ጸጋ አላህን ለማመስገን ብሎ አንድን መልካምን ስራ መጀመርና መስራት ተወዳጅ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም የሰሩት ስራ ይህንን ማስረጃ የሚሆን ለዚህ ደሊል የሚሆን ነው ማለት ነው። ይህ ሐዲስ የነሳኢ ሐዲስ አንድ ሰው አላህ ኒዕማ ከሰጠው ያለፈ የሆነ የቆየ ኒዕማም ቢሆን እንኳን ለራሱ አይደለም ለሌላ እንኳን የተሰጠ ኒዕማ ቢሆንም አላህን ለማመስገን ብሎ ኢሕዳቱ ጣዓ ኢንሻኡ ጣዓ አንድ መልካምን ስራ ቢጀምርና ቢሰራ ጥሩ ነገር እንደሆነ ነው የሚቆጠረው። ثم ተክራሪ ዛሊክ ከዚያ ደግሞ ያንን መደጋገም እንደገና እንደገና በታደሰ ቁጥር ያንን ኒዕማ ባስታወሰ ቁጥር እዚያ ቦታ ጋር በደረሰ ቁጥር መድገም። ልክ ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ሷድ ላይ እዚያ ቦታ ላይ ከሰላት ውጪ ሆነው እየቀሩ የስጁዱ ቦታ ጋር ሲደርሱ ስጁድ ያደርጋሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ጊዜም እንደዚሁ ሱረቱ ሷድን እየቀሩ እያለ እዚያ ቦታ ላይ ሲደርሱ አሁንም መልሰው ስጁድ ያደርጋሉ። ሌላ ጊዜም እንዲሁ ያን እየቀሩ እዚያ ቦታ ላይ ሲደርሱ አሁንም ስጁድ ያደርጋሉ። ተክራሩ ዛሊክ ያንን እንደገና መደጋገም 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 ይሄ አስሉ ነው ማለት ነው። ወቢሂ ሰረሐ አልሓፊዙ ስዩጢዩ ረሒመሁላህ። አልሓፊዙ ስዩጢይም ይህንን በተስሪሕ አስቀምጠዋል። ይህንን በግልጽ አስቀምጠዋል። ለዚህ መረጃና ደሊል እንደሚሆን ማለት ነው። መውሊድም ነቢዩን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አስበን ያንን ቀን በጣዓ ማሳለፍ፣ ኸይር ስራን በመስራት ማሳለፍ፣ ኢንሻኡ ጣዓቲን ሹክረን ሊላህ አላህን ለማመስገን ብለን ጥሩ ስራ የዚያን ቀን እየሰራን መዋል ሚን መድሒ ነቢይ ዓለይሂ ሰላቱ ወሰላም ነቢዩን ማወደስ፣ ሚን ቂራአት ልቁርአን ቁርአንን መቅራት፣ ወኢጥዓም ልፉቀራእ ወልአግንያ ድሃውንም ሀብታሙንም ማብላት፣ እንዲሁም ደግሞ በሳቸው ላይ ሰላዋትን ማውረድ፣ እነዚህ ሁሉ አንዋዕ ሚን ጣዓት ናቸው። ከመልካም ስራዎች ውስጥ የሚደረደሩ ትልልቅና ትልቅ ቦታ ያላቸው ናቸውና እነዚህን ጣዓዎች መልካም ስራዎች የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ቀን እየጠበቅን በዚህ ቀን እኮ ነው አላሁ ተዓላ ነቢዩን የመሰሉ ትልቅ ኒዕማ የዋለልን እሳቸውን የሰጠን እኮ በዚህ ቀን ነው ብለን አላሁ ተዓላን በዒባዳ በጣዓ ማመስገን የነቢዩ ዓለይሂ ሰላቱ ወሰላም መሰረት ነው። እሳቸው ያስቀመጡልን መሰረት ነው።
አንድ ይሄ ማስረጃ ብቻ በቂ ነው። ሱረቱ ሷድ ላይ ሱጁድ ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ዳውድ ለተውበት ነበረ ስጁድ ያደረጉት አሉ። እኛ ደግሞ ለሽኩር። በምን ኒዕማ? አላሁ ተዓላ ለዳውድ በሰጠው ኒዕማ ተውበታቸውን ስለተቀበላቸው ኒዕማ ነውና። ታዲያ እንደ ነቢዩ መወለድ ዓለይሂ ሰላቱ ወሰላም ያለ ትልቅ ኒዕማ አለ? በሳቸው በኩል እኮ ነው ይሄ ሁላ ኸይራት የመጣልን፣ ተውሒዱን የሚያወቅነው በሳቸው በኩል ነው። እና ያንን ቀን አስታውሰን በጣዓ ማሳለፍ ከነቢያችን ዓለይሂ ሰላቱ ወሰላም የተወሰደ ተግባር ነው። ወረዋ الإمام البخاري في صحيحه قال حدثنا زياد بن أيوب قال حدثنا هشيم قال حدثنا أبو بشر عن سعيد بن جبير عن ابن عباس رضي الله عنهما أنه قال: لما قدم النبي صلى الله عليه وسلم المدينة وجد اليهود يصومون عاشوراء فسئلوا عن ذلك فقالوا: هذا اليوم الذي أظفر فيه موسى وبني إسرائيل على فرعون ونحن نصومه تعظيما. فقال رسول الله صلى الله عليه وسلم: نحن أولى بموسى منكم. ثم أمر بصومه. ኢማሙ አልቡኻሪ በሰሒሓቸው ላይ እንደዘገቡልን ሰነዳቸውን ጠቅሰው እስከ ኢብኑ ዓባስ ያደርጉታል ያደርሱታል። ኢብኑ ዓባስ ረዲየላሁ ዐንሁማ ምን አሉ? ለማ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም አልመዲና፣ ነቢያችን ዐለይሂ ሰላቱ ወሰላም ወደ መዲና ከመጡ በኋላ የመጡ ጊዜ ወጀደ ልየሁደ የሱሙነ ዓሹራ፣ አይሁዶችን የዓሹራን ቀን ሲጾሙ አገኟቸው። ፈሱኢሉ ዐን ዛሊክ፣ ስለዚህ ነገር ተጠየቁ። ነቢያችን ዐለይሂ ሰላቱ ወሰላም ጠየቋቸው ለምን እንደሚጾሙ። ፈቃሉ هذا اليوم الذي أظفر فيه موسى وبني إسرائيل على فرعون፣ ይሄ ቀን እኮ ነው። هذا اليوم ያ ቀን እኮ ነው። الذي أظفر فيه موسى وبني إسرائيل، يعني أظفر الله ማለት ነው። ፋዒሉ እዚህ ላይ አልተጠቀሰም لأنه معروف። አላሁ ስብሓነሁ ወተዓላ ሙሳንና በኒ እስራኤልን በፊርዓውን ላይ ድል ያቀዳጀበት ቀን ነው። ዞፈርን ያገኙበት ድል የተቀዳጁበት ቀን ነው። ወነሕኑ ነሱሙሁ ተዕዚማ፣ እኛ ይህንን ቀን ስለምናልቀው ዐዚም የሆነ ቀን ስለሆነ ለማክበር ስንል እንጾመዋለን። ተዕዚመን ማለት ለማላቅ ስንል ለማክበር ስንል ቀኑ ትልቅ ቀን ስለሆነ እንጾመዋለን አሏቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የእኛ ነቢይ ዐለይሂ ሰላቱ ወሰላም ምን አሉ? ነሕኑ አውላ ቢሙሳ ሚንኩም፣ ለሙሳማ ቅርብ የሆነው እኮ እኛ ነን ከእናንተ ይልቅ አሉ። እናንተማ ከፍራችኋል፣ ከሙሳ በኋላ የተላኩትን ነቢያት አናምንባቸውም ብላችሁ የካዳችሁ ከሃዲዎች ናችሁ። እኛና ሙሳ ግን በአንድ ዲን ላይ ነው ያለነው፣ ሁለታችንም ሙስሊሞች ነን። ለሙሳ ቅርብ የሆነው አውላ የሆነው ይበልጥ የምንገባው የሚገባን እኛ ነን ብለው ነቢያችን ዓለይሂ ሰላቱ ወሰላም ثم أمر بصومه ጹሙ ብለው ሰሓቦቻቸውን አዘዙ የኛ ነቢይ። فهذا الحديث أيضا أصل لإحداث الطاعة شكرا لله تعالى على نعمة تقدمت። ይሄም ሐዲስ እንደዚሁ አይን ላለው ልብ ላለው ሰው እንደው እነዚያ ትልልቆቹ ሙጅተሂዶቹ ናቸው ይህንን ያውጣጡት እንዲህ ያለ ማስረጃ እንዳለ ዒልም ያላቸው የዒልም ባለቤቶች ከዒልም ነፃ የሆኑት ባዶ የሆኑ ሳይሆኑ ኢነማ አካቢሮቹ ምንድን ነው ያሉት? ይሄ ሐዲስ አሉ አስሉን መሰረት ነው፣ መረጃ ነው። ለመውሊድ ደሊል ምንድን ነው ከተባለ ይሄ መረጃ ነው። አስሉን ሊኢሕዳት ጣዓቲ ይሄ ዓም ነው፣ ጠቅላይ ነው። መውሊድን ብቻ ሳይሆን ሌሎችንም ነገሮች የሚጨምር ነው። ሊኢሕዳት ጣዓ መልካምን ስራ መጀመር መስራት፣ ሹክረን ሊላሂ ተዓላ አላሁ ስብሓነሁ ወተዓላ ለማመስገን ሲባል ስለምን ዓላ ኒዕመቲን ተቀደመት ስላለፈ ኒዕማ ከዚህ በፊት ስለተከሰተ ኒዕማ። እነዚህ አይሁዶች ያንን ቀን ተዓዚም አድርገን እንጾመዋለን አላህ ለሙሳና ለበኑ እስራኤል ኒዕማን ስለዋለላቸው ነው የሚሉት። ለሙሳና ለበኑ እስራኤል ኒዕማን አላህ የዋለላቸው ከሺዎች ዓመታት በፊት ነበረ። ዓላ ኒዕመቲን ተቀደመት። እነሱ ግን አሁን እየጾሙ ነው።
ስለዚህ በፊት ያለፈ ኒዕማን ጸጋም ቢሆን ያንን ቀን አስታውሶ በዚያ ቀን ላይ ኢንሻኡ ጣዓቲን መልካምን ስራ መጀመር፣ ጾም ሊሆን ይችላል፣ ሰላት ሊሆን ይችላል፣ እስትግፋር ሊሆን ይችላል፣ አዝካር ቢአንዋዒሂ በተለያየ አይነት ዚክርም ሊሆን ይችላል፣ ለድሃ መስጠት ሰደቃ ማድረግ ሊሆን ይችላል፣ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ ሊሆን ይችላል፣ በነቢዩ ላይ ሰለዋትን ማውረድ ሊሆን ይችላል፣ ቁርአንን መቅራት ሊሆን ይችላል፣ የመሳሰሉ የትኛውም አይነት ማንኛውም አይነት ጣዓ የትኛውም አይነት ጣዓ ቢሆን ሰላት ይሁን፣ ጾም ይሁን፣ ሰደቃ ይሁን፣ ዚክር ይሁን ሌላውንም ኢንሻእ ማድረግ እንደሚቻል ማስረጃ ነው። على نعمة تقدمت አላህን ለማመስገን በምን ባለፈ ጸጋ። وتكرار ذلك في مثل وقت تلك النعمة من كل عام። ተመልከቱ እንግዲህ እንደገና ደግሞ ያንን መልካም ስራ ደግሞ የጀመሩትን መልካም ስራ በየአመቱ ያ ቀን በደረሰ ቁጥር መደጋገም መደጋገም መደጋገም። وتكرار ذلك في مثل وقت تلك النعمة የዚያ ጸጋ የሚመስለው ቀን መሰለን ሙሐረም 1 ቢሆን ወይ ሙሐረም 10 ከሆነ ሙሐረም 10 ላይ፣ ሌላም ዓመት ላይ ሙሐረም 10 ሲመጣ በዚያው ቀን ላይ ልክ የዚያን ቀን ዓመቱን ጠብቆ ሲመጣ في كل عام በየዓመቱ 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 كما يفعل المسلمون في ذكرى المولد ሙስሊሞች የመውሊድን ትውስታ እያስታወሱ ልክ እንደሚያደርጉት ማለት ነው። በመውሊድ ትውስታ ላይ ዓመቱን እየጠበቁ ينشئون طاعات ማዕሲያ አይደለም የሚሰሩት፣ إنما ينشئون طاعات ጥሩ ስራዎችን ይሰራሉ። ያ ተጀምሮ የነበረውን መልካምን ስራ ይቀጥሉታል። ዓመቱ በመጣ ቁጥር ይደግሙታል ይደግሙታል ይደግሙታል። وبهذا صرح الحافظ ابن حجر رحمه الله تعالى። ይህን ደግሞ አልሓፊዝ እብኑ ሐጀር በተስሪሕ የገለጹት ነው። እንግዲህ እኛ ከዑለማዎቹ ጋር ነን ማለት ነው። ዝም ብለው ከተለጠፉት ልጣፊዎች ሳይሆን ኢነማ ከአካቢሮቹ ከትልልቆቹ ከአጅላዎቹ ከእንደነ አልሓፊዝ ኢብኑ ሐጀር አልዓስቀላኒ እንደነ አልሓፊዝ ስዩጢ እነሱን ከመሰሉት ዑለማዎች ጋር ነው እየተጓዝን ያለ ነው። አልሓፊዝ ስዩጢ የቅድሙን ሐዲስ አስል ነው ብለው እኔ እስቲኽራጅ አድርጌዋለሁ ለመውሊድ መሰረት ነው ብዬ ብለዋል። እንዲሁም ደግሞ አልሓፊዝ ኢብኑ ሐጀር አልዓስቀላኒ ደግሞ ይህንን ሐዲስ ለመውሊድ መሰረት ነው ብለው ጠቅሰውታል። ስዩጢ ኢብኑ ሐጀር ይህንን ብለዋል፣ እኔም ደግሞ ይሄኛውን ጨምሬያለሁ አስል ታኒን ማለት ነው ሁለተኛ መሰረት ብለው እንዲህ ያለ እስትድላል ሸሪዓው የሚቀበለው ዒልም ያለው ሰው ሁሉ የሚረታለትና የሚቀበለው መረጃ ነው። ዒልም የሌለው ግን ድፍን የሆነው ግን ድንጋይ ላይ ውሃ ቢያፈሱ ውሃ ወደ ውስጥ እንደማይገባው ሁሉ ልክ እንደዛው ነው። አይገባውም። ሱብሓነላህ መረጃ ቢደረደርለት ነብዩ አድርገውታል ይላል፣ አቡበከር አድርገውታል፣ ዑመር፣ ዑስማን፣ ዓሊይ አድርገውታል ይላል። እነሱ ካላደረጉት እኛም አናደርገውም ይላል። ምን እያለ እንደሆነ ማይረዳ ሰው ማለት ነው። እስኪ ብዙ እኛ እያደረግናቸው ያሉ ነገሮች ነብዩ ያላደረጓቸው አሉ። አቡበከር፣ ዑመር፣ ዑስማን፣ ዓሊ ያላደረጓቸው ነገሮች አሉ። በአሁን ዘመን ሁላችንም የምናደርጋቸው ነገሮች አሉ። ያንን ስንጠይቀው አይ ይሄማ ዱንያዊ ነገር ነው፣ ይሄ እንደዚህ ነገር ነው ይላል። ዲን ላይ ሁክም እንደሌለው ለማስመሰል ማለት ነው። ማንኛውም የምንሰራው ነገር ዲናችን ላይ ሁክም አለው ማወቅ አለብን። ስለዚህ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ስራ መሰረት ነው። ዓቅል ላላቸው ሰዎች፣ ልብ ላላቸው ሰዎች፣ ለሚረዱ ሰዎች ትልቅ ማስረጃ ነው። ወሚስሉሁ ሌላ እንደገና ደግሞ እሱን የሚመስል ማ ረዋሁ ልኢማሙ ሙስሊሙን ፊ ሰሒሒሂ ኢማም ሙስሊም በሰሒሓቸው ላይ እንደጠቀሱት የዘገቡት ነው። عن صوم يوم الاثنين ስለ ሰኞ ቀን ጾም ቃለ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሰኞ ቀን ጾም ተጠይቀው ምን አሉ? ዛከ የውሙን ውሊድቱ ፊህ ያ ቀንማ የተወለድኩበት እኮ ቀን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለምን እንደሚጾሙ ሲጠየቁ ያ የተወለድኩበት ቀን ስለሆነ ነው። ወየውሙን ቡዒስቱ አው ኡንዚለ ዐለየ ፊህ የተላኩበት ወይም ወሕይ በእኔ ላይ የወረደብኝ ቀን እኮ የዚያው ቀን ነው፣ ሰኞ ቀን ነው፣ ለዚያ ነው የምጾመው አሉ። ሰኞን እንደገና ጠብቆ የሚጾሙት ለዚሁ ተግባር ነበረ፣ ለዚሁ ዓላማ ነበረ። ከዚህ ሌላ ሶስተኛ ሰበብም ይኖራል። ምንም ችግር የለውም። ሶስተኛ ምክንያት መኖሩ ሁለቱም ምክንያቶች አያፈርሳቸውም። ነቢዩ በተስሪሕ የገለጿቸው ምክንያቶች ስለሆኑ ስራ ወደ ሰማይ የሚወጣበት ቀን ነው የሚልም አለ። አዎ ምንም ችግር የለም።
ይሄም ነው፣ ይሄም ነው፣ ይሄም ነው፣ ሶስቱም ናቸው። የተወለዱበትም ቀን ነው የውመል ኢትነይን። ወሕይ የወረደበት ያኒ በዚያ ቀን በሰኞ ቀን ነው ለነቢዩ ቢዕሳ ያኒ ነብይነት የተሰጣቸው ቀን። እንደገና ደግሞ መልካም ስራዎች ወደ ሰማይ የሚወጡበትም ቀን ነው። ለእነዚሁ ምክንያቶች ነቢዩ ይጾሙታል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ቀን ለምን እንደሚጾሙት ነግረውናል። ማዕናሁ ካነ ዩንሺኡ ጣዓተን ሹክረን ሊላህ ዐላ ሃዚሂ ኒዕማ። አንዳንዶች ምን ይላሉ? ነቢዩ እኮ መወለዳቸው እኮ አይደለም እኮ ለሙእሚኖች ጸጋ የሆነው፣ መወለዳቸው ሳይሆን ነቢይነት ተሰጥቷቸው ዳዕዋ ማድረጋቸው ነው የሚሉም አሉ። ሳይወለድ መቼም አንድ ሰው ነቢይ አይሆንም። ከተወለደ በኋላ መወለዱ አንድ ኒዕማ። ነቢዩ ዓለይሂ ሰላቱ ወሰላም መወለዳቸው ኒዕማ እንደሆነ ራሳቸው ናቸው። አንሸአ ጣዓተን ወአኽበረና ወአንበአና አነ ሃዚሂ ኒዕመቱን ዐዚማ፣ የተወለድኩበት ቀን ብለው መንገራቸው ያቺ ቀን ታላቅ ቀን መሆኗን ነቢዩ እየጠቆሙን ነው። ስለዚህ እንዲህ አይነት ቀን ላይ ጥሩ ስራን መጀመርና ሁሌ መደጋገሙ ተወዳጅ ነገር እንጂ መጥፎ ነገር አይደለም። ስለዚህ ፈቀውሉሁ ሰለላሁ ዐለይሂ ወሰለም ዛከ የውሙን ውሊድቱ ፊህ ማለታቸው፣ ያ ቀንማ የተወለድኩበት እኮ ቀን ነው ማለታቸው ሰሪሑን በጣም ግልጽ የሆነ ማስረጃ ነው። ፊ ኢሕዳት ጣዓቲ ፊ ዛሊከ ልየውም ያኒ ፊ የውሚ መውሊዲሂ ማለት ነው። አሁን እየተንደረደርን የመጣ ነው። መጀመሪያ የተናገርነው ስለ ሰጅዳ ፊ ሱረት ሷድ ነው፣ ነቢዩ ሹክረን እንደ ስጁድ እንዳደረጉ። ወደ ሁለተኛው ስንመጣ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለሰይዱና ሙሳ በተዋለ ውለታ ለሙሳ እኮ ቅርቦቹ እኛ ነን እኮ ብለው እንዲጾሙ አዘዙ ሰሓቦቻቸውን። ወደ ራሳቸው ደግሞ መጣን። አይ ይሄኛው ማስረጃ አሁንም ለሚል ጭፍን ሰው ደግሞ እንደገና ነብዩ በግልጽ ሲያስቀምጡለት የተወለድኩበት እኮ ቀን ነው ብለው ደግሞ እንደገና የተወለዱበትን ቀን መጾማቸው ደግሞ ትልቅ ማስረጃ ሆነ። ያኒ ሰሪሑን ፊ ኢሕዳት ጣዓቲ ፊ ዛሊከ ልየውም፣ የተወለዱበት ቀን ላይ ጥሩ ስራን ኢንሻእ ማድረግ መጀመር ነቢዩ ዓለይሂ ሰላቱ ወሰላም ሲያረጉ ባናይም ያንን የጀመርነውን ስራ ጥሩ ስራ እንደሆነ የተረጋገጠ ከሆነ ያንን መጀመር፣ ወተክራሪሃ ያን መደጋገም። ለምንድን ነው መደጋገሙ ጥሩ የሆነው? ሊከውኒሂ ሚላደሁ፣ ምንደጋግመው ለምንድን ነው? ያ የተወለዱበት ቀን ስለሆነ ለዚያ ሲባል ያንን ስራ በጥሩ መልኩ መጀመርና መቀጠል። ወዓላ ሃዛ ደረጀ ልሙስሊሙነ ፊ የውም ልመውሊድ፣ በዚህ ሆነው ሙስሊሞች የተጓዙት የመውሊዳቸው ቀን ላይ የሚሰሩት መልካም ስራ ይህንን ተንተርሰው ነው። ወቢሃዛ ሰረሐ አልሓፊዙ ስዩጢዩ ረሒመሁ ላሁ ተዓላ፣ አልሓፊዙ ስዩጢይም በተስሪሕ ይህም ሐዲስ የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ለማክበር አመቱን እየጠበቁ መውሊዳቸው ለማክበር የሐዲስ ማስረጃ ነው። ልብ ያለው ልብ ይበል ምንለው እዚህ ላይ ነው። እንግዲህ ዓቅል ያለው ሰው ይረዳል። ዒልም ያለው ሰው ትንሽም ቢሆን መሰረታዊ ነገሮችን የተማረ ሰው ይገባዋል። አለዚያ ግን ከዒልም ነፃ የሆኑ ባዶ የሆኑ ሰዎች ግን ይከብዳቸዋል። ስለ መውሊዳቸው የጀመርነው ደርስ አሁንም አላለቀም። ኢንሻ አላሁ ተዓላ በሌላ ደርስ ላይ የምንገናኝ ይሆናል። አላሁ ተዓላ ሰምተው ከተጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا رسول الله يا حبيب.